የሀኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁኝ። ዛሬም እንደተለመደው በአዲስ ቪዲዮ ነው የመጣሁት። የዛሬ ቪዲዮአችን የሚሆነው የፀጉር ማስክ ነው። ፀጉሬን ተቀብቼ ልታጠብ ስለፈለግኩኝ ይህንን ቪዲዮ ለእናንተ share ለማድረግ መጣሁኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቀለል ባለ ነው፣ ብዙ ነገር የለውም። በራሴ በቤት ውስጥ ራሴ ለራሴ የምጠቀመውን ነገር ነው ማለት ነው ወደ እናንተ ይዤ የመጣሁት። አቮካዶ አለኝ እዚህ ጋር ሁለት አቮካዶ እና ሩዝ ነው። የሩዝ ክሬም ነው የምጠቀመው። ይሄን እኔ ገና ፈጭቼ ትኩስ ነው፣ አሁን ነው ቀቅዬ ያወጣሁት። ገና ነው። እኔ አሁን እንትን አላደርገውም፣ አልፈጨውም ማለት ነው። ይሄኛው ገና ፈጭቼ ከቀዘቀዘልኝ በኋላ ፈጭቼ ቀላቅዬ ነው የምጠቀመው ማለት ነው። የሩዝ ክሬም በነገራችን ላይ እኔ በጣም ነው የሚስማማኝ። የሩዝ ክሬም ትዝ የሚላችሁ ከሆነ ከዚህ በፊትም ሰርቻለሁኝ፣ የሩዝ ክሬም ሰርቻለሁ እና ብዙ ሰው ወዶታል። ደግሞ search Google ስናደርግም የሩዝ ክሬም በጣም ተወዳጅ ነው። እንደውም በብዛት ደግሞ ብዙ ሰው የሚጠቀመው ውሃውም ይጠቀመዋል፣ ከብዙ ነገር ጋር ቀላቅለው ይጠቀሙታል። እኔ ደግሞ በተቃራኒው ውሃው አይስማማኝም፣ ፀጉሬ በቁመቱ ነው የሚነቅልብኝ ማለት ነው። እና ስለማይስማማኝ ትልቋ ልጄ ግን ይስማማታል ውሃው። የሚገርመው እሷ ደግሞ ይስማማታል፣ ትጠቀመዋለች። እና በአቮካዶ አድርጋ በሩዝ በምና እንደዚህ ቀላቅላ ትጠቀመዋለች። ራሷ ናት እንትን የምታደርገው እና ራሷ አሁን ስላደገች ራሷ ናት ራሷን take care የምታደርገው። እና ለእኔ ደግሞ እሱ አይስማማኝም። ግን አንድ ጊዜ ነው የሞከርኩት፣ አልደገምኩትም። አንዴ የዛን ጊዜ የሩዝ ክሬም ልሰራ አካባቢ ነው የሞከርኩት። እሱም እምቢ ሲለኝ ይሄኛውን ሞከርኩ ማለት ነው። በራሴ ላይ ሞክሬ ነው በነገራችሁ ላይ ማሳያችሁ ማለት ነው። እና የሩዙ ክሬም ለእኔ ቆንጆ ሆነልኝ፣ ተስማማኝ በጣም። ፀጉሬ እንዴት እንደሚያለደልደው ልነግራችሁ አልችልም። በጣም ነው የሚያሳምረው ማለት ነው። እና ዛላው ቆንጆ እንዲሆን ያደርገዋል። ግን የሩዙ ውሃው እንዳለ ነቀለብኝ። ስለዚህ እስከ ነቀለብኝ ድረስ ደግሞ ድጋሚ አልሞክረውም። ምክንያቱም በአንድ ዙር ነቀለ ማለት ቀጣይ ላይ ደግሞ ምን እንደሚያደርገው አላቅም፣ እንዳለ ሊያወጣው ይችላል። ስለዚህ ያለኝ አማራጭ እሱን ትቼ ይሄኛውን ተጠቀምኩ። ይሄኛው በኮኮናት ወተት ነው መሰለኝ የሰራሁት፣ እዚህ ይለኛል። በኮኮናት ወተት በጣም የሚያምር ክሬም ነው የሰራሁት የዛኔ እና ተመችቶኝ ነበረ። እኔም አሁንም ያው ጠፋሁ እንጂ ለራሴ አንዳንድ ነገር አድርጌ ነው ፀጉር የምታጠበው። ዝም ብዬ አልታጠብም። ምክንያቱም ለምዷል። ስለለመደ በባዶ ስታጠበው ይሰባበርብኛል፣ ይነቃቀላል። ከቤት ውስጥ ማዘጋጀት ባልችል ከውጭ ገዝቼ ያስቀመጥኳቸው ማስኮች አሉ፣ እነሱን እጠቀማለሁ ማለት ነው። የነጭ ሽንኩርት ቫቲካ ምናምን እጠቀማለሁኝ። እሱን ባጣ ባጣ የግዢውን አላጣም ማለት ነው። እና ይሄንን አሁን ገና በደንብ ሲቀዘቅዝልኝ ነው እንደነገርኳችሁ፣ በትኩሱ እንዳትፈጩት። ከፈለጋችሁ ይሄንን በደንብ ውሃ አድርጋችሁበት ውሃ በደንብ ኖሮት በደንብ በስሎ በወንፊት አንጠፍጥፋችሁ ለራሱ ብታሳድሩት ክሬም ነው የሚሆነው። የወፍርና ክሬም ይሆናል ማለት ነው። የሩዙ ውሃው በደንብ ከበሰለ በኋላ በወንፊት ካንጠፈጠፋችሁት ያ ሲያድር ሲቀዘቅዝ በቃ ቆንጆ ክሬም ነው የሚሆነው። ያንን በፈለጋችሁት ነገር ቀላቅላችሁ መቀባት ትችላላችሁ። ወይም ደግሞ እንደዚሁ ፈጭቼ እንደኔ እጠቀመዋለሁ ካላችሁም የምትቸኩሉ ከሆነ ፍሪጅ ውስጥ አስቀምጣችሁ ከቀዘቀዘ በኋላ ነው መጠቀም ያለባችሁ። በጣም ፀጉር ይነቅላል። ትኩስ ነገር ፀጉራችሁ ላታድርጉ። ዘይትም ይሄ የፀጉር ቅባቶች በቤት ውስጥ ሰርተን እንጠቀማለን። እሱን ለራሱ ትኩስ ሲሆን ፀጉር ይነቅላል። ትኩስ መሆን የለበትም። ወይ ደግሞ ለብ በጣም ለብ ነው ለሰስ ባለ ነው እንጂ ፀጉር ይነቅላል ማለት ነው። እና ይሄ ይስማማኛል። ሌላው ደግሞ አቮካዶ እንደተለመደው ያው በብዙ ነገር እንጠቀመዋለን። አቮካዶ ደግሞ የፀጉራችን ስር ያጠነክርልናል። የፀጉራችን ዛላ በጣም ያሳምርልናል። ዛላው እንደ ማወፈር ሁላ ነው የሚያደርገው ማለት ነው። በጣም አንጸባራቂ ፀጉር እንዲኖረን ነው የሚያደርግልን። አቮካዶ ፀጉር ያፋፋል፣ በጣም ፀጉር ያፋፋል። ግን አቮካዶ ስንጠቀም በብዙ ነገር መጠቀም እንችላለን። ከብዙ ነገር ጋር ምንድነው ሳምንት አንድ ነገር ይሄንን አሁን ለዛሬ ይሄንን ተጠቀምኩኝ፣ ሳምንትም ይሄንን መድገም አለብኝ ወይ በ15 ቀን የምጠቀም ከሆነ ይሄንን፣ ምክንያቱም ለውጥ ለማየት ስለሆነ በየሳምንቱ ሌላ በየሳምንቱ ሌላ የምንጠቀም ከሆነ ፀጉራችን ላይ ለውጥ አይኖርም። አንደኛ ነገር የትኛው እንደተስማማን አናውቀውም። ስለዚህ የምንጠቀመው ነገር ቢያንስ ለወራት እንኳን ፀጉራችን ላይ አድርገን ማየት አለብን። የቤት ነገር ነው፣ እርግጠኛ ነኝ እንትን አያደርግም። እኛ ትዕግስት ኖሮን ስለማንጠቀም ነው። የፀጉር ደግሞ ይሄ ደረቅ የተባለው ፀጉር ለራሱ ቅባት እየቀባን፣ ፈሳሽ ቅባት በደንብ አድርገን ቀብተን moisturize አድርገነው የምንሰራው ከሆነ፣ ከዛ በኋላ ደግሞ ፈተን ያንን የሰራነውን ፈተን እንደገና ቅባት ቀብተን መልሰን የምንሰራው ከሆነ ጫፉ በትክክል በትክክል እኔ 100% እርግጠኛ ሆኜ ነው የምነግራችሁ፣ አይረግፍም ጫፉ። በእኔ ይሁንባችሁ፣ አይረግፍም ጫፉ። ግን ሁልጊዜ እኛ የተሰነጠቀ፣ አሁን የኔ ፀጉር የተሰነጠቀ አለው፣ ግን ቅባት ቀብቼ እንትን ስለማደርገው ሁለት ቦታም ቢሆን ሰርቼ አሳድረዋለሁ። በንጋታውን ፈትቼ ቅባት ቀብቼ መልሼ እሰራዋለሁ። እንደዛ ስለማደርገው መርገፉን ትቷል ማለት ነው። ጫፉ አሁን በፊት ቆርጬው ነበረ። ሁልጊዜ ተቆርጦ ስለማይቻል በራሳችን በቻልነው መጠን take care ብናደርገው ይሻላል እና ከተንከባከብነው ምንም አይልም፣ መርገፉን ያቆማል። የተሰነጣጠቀ ቢኖረውም እንደዛ ካደረግነው እና የመሰንጠቅ እድሉ ይቀንሳል። ፀጉራችን የሚሰነጠቀው ደግሞ ሲደርቅ ነው፣ ቅባት ሲያጣ። ታጥበነው ብዙ ጊዜ ቆዳችን ነው እንጂ ቅባት የሚያገኘው ዛላውን እንዲያፍስሰን እንትን አንቀባውም። እንዲዳረስ እንደዚህ ማሸት ሁላ አለብን ማለት ነው። እንደዚህ እንደዚህ እያደረግን በደንብ ማዳረስ መቻል አለብን እና የፀጉራችን ጤንነት እንደዚህ መጠበቅ እንችላለን። ከራሴ ተሞክሮ ነው እየነገርኳችሁ ያለሁት። እኔ ፀጉሬ ይረግፋል ጫፉ ግን አሁን ትቷል እና በጣም ቅባት ቀብታችሁ፣ ፈሳሽ ቅባት ማለት ነው። ፈሳሽ ቅባት ቀብታችሁ እንደዛ የምታደርጉት ከሆነ ማስክም ይሁን treatment ም ይሁን ከተቀባችሁ በኋላ ፀጉራችሁ ትንሽ መድረቅ እንደ መድረቅ ካለ በኋላ የምትወዱት ቅባት ቀብታችሁ ሰርታችሁ በንጋታው ፈታችሁ ያንን ስታበጥሩ ፀጉራችሁ እንዴት ድድድ ያለ ፀጉር እንደሚሆን አትጠይቁኝ። እና ከርዳዳውም ፀጉር እንደዛ መንከባከብ እንችላለን። ከርዳዳውም ፀጉር ወደ ሉጫነት መቀየር እንችላለን። ምክንያቱም እኔ ያንቺ ሉጫ ስለሆነ ልትሉኝ ትችላላችሁ፣ ግን በቤቴ ከርዳዳ ፀጉርም ስላለ ነው የምነግራችሁ። እና የልጆቼ ፀጉር ከርዳዳ ነው እና በራሱ ጊዜ አሁን የትልቋ ልጄ ፀጉር በጣም ከርዳዳ ነበረ። ራሷ እንደዛ ስለምታደርገው ወደ ለስላሳ ፀጉር ነው፣ እድገቱን አበላሽተዋለች። እንትን ስለ ያው teenager ሲኮን ችግር ነው እና ራሷ እንደፈለገች ስለምታስይዘው ማለት ነው። በፊት እኔ ስለምንከባከበው ፀጉሯ ደህና ነበረ፣ ግን ከርዳዳ ነው እንደዛም ሆኖ ማለት ነው። እና አሁን እንደዛ ስለምታደርገው ቅባት ቀብታ treatment ም ይሁን ማስክም ይሁን በየሳምንቱ ቅዳሜ ቅዳሜ እንደዛ ታደርጋለች፣ ትቀባለች። ከዛ በኋላ ቅባት ቀብታ ደግሞ ሁለት ቦታ መሀል በዚህ አንድ በዚህ አንድ ሰርታ ትተወዋለች። ከዛ ፀጉሯ ወደ ሉጫነት ነው የተቀየረው ማለት ነው። ባለፈው ቪዲዮ ሰርታ አይታችሁታል። ፀጉሯ ወደ ሉጫነት ተቀይሯል ባለበት እና ከርዳዳ ፀጉርም እንደዚህ ተንከባክበን ማለስለስ ስለምንችል ነው የምነግራችሁ። ብዙ ወሬ አላብዛባችሁ። የምጠቀማቸው ቅባቶች ደግሞ ይሄኛው ድሮም ታውቁታላችሁ። ይሄንን coconut oil ነው የምጠቀመው እኔ። ይሄኛው 100% pure ነው የሚለው፣ ይሄ original ኡ ነው። Original ኡን ካገኝ፣ original ካልሆነ coconut oil ፀጉር ይነቅላል። Original ኡ ግን ይሄኛው ለቆዳም ጭምር ነው የሚሆነው፣ ለፀጉር ብቻ አይደለም። ማታ ማታ ተቀብተነው መላ ሰውነታችን ተቀብተነው ጠዋት ሻወር መውሰድ እንችላለን ማለት ነው። ይሄ ለቆዳም ነው የሚሆነው እና ደግሞ መጥፎ ሽታ የለውም። Original ከሆነ ፀጉር አይነቅልም። Original ኡን ካላገኛችሁ ግን ፀጉራችሁ ሊነቅልባችሁ ይችላል። አሁን ላይ original ኡን ማግኘት ከባድ ነው እና አይታችሁ ግዙ በደንብ። አሁን ባለኝ ቅባት ነው የምጠቀመው። ይቺን ቅባት ጨምሬ ሁለት ቅባት ይሄንን ጨምሬ ነው የምቀባው ማለት ነው። እነዚህ ሁለቱን ጨምሬ ነው የምቀባው። በብዙ ነገር አይደለም፣ ብዙ process አላበዛሁበትም። ሁለቱ ነገር አድርጌ ነው እና በጣም ቆንጆ ለውጥ ታገኙበታላችሁ። ተጠቀሙት፣ ትወዱታላችሁ። ለዛሬ ያለኝ ቪዲዮ ይሄ ነው። በቀጣይ ደግሞ የወደድኩትን ነገር ለእናንተ ይጠቅማል የምለውን ይዤ እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። አገራችንን ሰላም ያርግልን። መልካም ጊዜ።